ኢህአዴግ የአማራ፣ የኦሮሚያ፣ የደቡብ ብሔር ብሔረሰቦችና ሕዝቦች፣ የትግራይ ክልላዊ መንግስታት በሚመሩ አራት ድርጅቶች የተዋቀረ ግንባር መሆኑ ይታወቃል። ግንባሩ በውሳኔ ሰጪነት የሚሳተፉ አምስት አጋር ድርጅቶችን አካቶ ይዟል። ማህበራዊ መሰረታቸው አርሶ አደር አይደለም የሚለው ሀሳብ አጋር ድርጅቶች ወደ ግንባር እንዳይቀላቀሉ ያደረገ ዋነኛ ምክንያት መሆኑን አቶ ፍቃዱ ተሰማ ተናግረዋል።
መልስ ሲሰጥ የነበረው ብዙም ውሃ ሚዛን የሚደፋ አልነበረም። የአጋር ድርጅቶች አካባቢ ያለው ማህበራዊ መሰረት በእንትን ላይ የተመሰረተ ነው፣ አርብቶ አደር ላይ የተመሰረተ ነው የሚል ነው። አርብቶ አደር የሚል ከሆነ ደግሞ በሶማሌና በአፋር ካለው በላይ ኦሮሚያና ደቡብ ያለው ይበልጣል ማለት ነው። ይሄ አካሄድ የማይሰራ መሆኑ ማየት ይቻላል። ሳይንሳዊ በሆነ መንገድ ሲጠና ጥናቱም እሱን ያሳየው ማለት ነው። አጋር ድርጅቶቹ ጋር ደግሞ ሁሉም አርብቶ አደር አይደሉም። ጋምቤላ ብናይ፣ ቤኒሻንጉል ብናይ፣ ሀረሪም ብናይ ይሄ መስፈርት ለእነሱ ሊሰራ አይችልም ማለት ነው። ስለዚህ የማይሰራ መሆኑ በተግባርም እንደገና ደግሞ በሳይንሳዊ ጥናቱም የተረጋገጠበት ሁኔታ አለ ማለት ነው።
አሰራሩ አጋር ድርጅቶች ባልተሳተፉበት ሁኔታ በእጅ አዙር የኢህአዴግን ውሳኔ እንዲፈጽሙ ሲያስገድድ መቆየቱንም አቶ ፍቃዱ አስታውሰዋል። በመሆኑም ውህደቱ የእጅ አዙር ጣልቃ ገብነትና የሞግዚት አስተዳደርን በማስቀረት ክልሎች ትክክለኛ የፌዴራሊዝም ስርዓትን እንዲተገብሩ ያስችላል ብለዋል።
እውነተኛ ፌዴራሊዝም ምን ማለት ነው? ክልሎች፣ ህዝቦች ራሳቸውን በራሳቸው የማስተዳደር መብታቸውን ተጎናጽፎ ፊት ለፊት እነሱ እያሉ ከኋላ ደግሞ ሌላ የሚያዛቸው ሌላ በሞግዚት የሚተዳደሩበት ሁኔታ ሳይሆን ራሳቸውን በራሳቸው የሚያስተዳድሩበት እውነተኛ ፌዴራሊዝም፣ በራሳቸው ጉዳይ ራሳቸውን የሚወስኑበትን፣ ባህላቸውን፣ ቋንቋቸውን የሚጠቀሙበትን የተሟላ ነጻነትና የተሟላ መብት ሊሰጥ ይገባል ነው። ህገ መንግስቱ ላይ በተቀመጠው አግባብ ሳይሸራረፍ ሊረጋገጥላቸው ይገባል ነው።
ኢህአዴግ ወደ ውህደት ሲመጣ ከአንድ በላይ የስራ ቋንቋዎችን እንደሚጠቀም ገልጸው ይህም ብዝሃን ልሳን ያላቸውን ዜጎች በመፍጠር ለሀገራዊ አንድነት ፋይዳው የጎላ መሆኑን አብራርተዋል።
ስዊዘርላንድ፣ ሌሎች እንደ ካናዳ ትክክለኛ ከኛ ተጨባጭ ሁኔታ ጋር ሙሉ በሙሉ ባይሄዱም መሰረታዊ የሆኑ ነገሮቹ ተመሳሳይ ስለሆኑ ማለት ነው። ስለዚህ በእነዚህ ሀገሮች ቋንቋዎች ማለት ነው ብዝሃነት ብዝሃ ልሳን ነው የሚሆነው ማለት ነው። Multilingual ይሆናል ማለት ነው። አንድ ብቻ አይደለም የሚሆነው ማለት ነው። በብዛት የሚነገሩ ቋንቋዎች የቋንቋ ፖሊሲ ኖሯቸው ይሄ በአገር ደረጃ የሚሰራባቸው ቋንቋ ብዝሃ ልሳን ይሆናሉ ማለት ነው። ብዝሃ ልሳን በሚሆኑበት ጊዜ በክልል ደረጃ ብቻ ሳይሆን የሚነገረው እንደገና ደግሞ በሀገር አቀፍ ቋንቋን በሚነገርበት ጊዜ ህዝቦች የበለጠ እንዲረዳዱ፣ እንዲግባቡ፣ አንድ ብቻ ቋንቋ ሳይሆን የተለያየ ቋንቋዎች እንዲናገሩ እድል ይሰጣቸዋል።
ውህደቱን አህዳዊ ስርዓትን ለመመለስ የሚደረግ ሩጫ በማስመሰል ህዝቡን የሚያደናግሩ አካላት እንዳሉም አቶ ፍቃዱ አመላክተዋል። በዚህ ስራ ላይ የተጠመዱ አብዛኞቹም ከለውጡ በፊት የውህደቱ ግንባር ቀደም አቀንቃኞች እንደነበሩ አስታውሰው በለውጡ የግል ጥቅማቸው የተነካባቸው አካላት ውህደቱን በሐሰት መረጃ ማጠልሸታቸው የሚጠበቅ ተግባር ነው ብለዋል።
በግንባር ቀደምትነት ውህድ ፓርቲ ያስፈልጋል ብሎ ሲያቀነቅኑ የነበሩ፣ በግንባር ቀደምትነት ሲታገሉ የነበሩ ናቸው። ውህደት ያስፈልጋል ብሎ ማለት ነው። ይሄ ውህደት ነገር አያስፈልግም ብሎ የተለየ አቋም መያዝና መስማት መደመጥ የተጀመረው ለውጡ ከተካሄደ፣ በተለይም የአመራር ለውጥ ከተካሄደ በኋላ ነው ማለት ነው። ስለዚህ ይሄ በግልጽ መታወቅ አለበት ማለት ነው። ስለዚህ ያኔ እኛ ስልጣን ላይ ስላለን መተግበር ይቻላል። ስለዚህ በምንፈልገው አግባብ ልንጠቀመው እንችላለን ብሎ አስበው ሊሆን ይችላል ብዬ አስባለሁ። ግምት ነው። አሁን ደግሞ ሌላ ኃይል፣ ሌላ አካል የለውጡ ኃይል ስለሚመራው ጥቅማችንን ሊያስከብር አይችልም ብሎ የቡድን ነው፣ የህዝብን አይደለም፣ የህዝብን አይደለም፣ የድርጅትን እንደ ድርጅት አይደለም። ድርጅት እንደ ድርጅት መፍረጅ አይቻልም። ህዝብን እንደ ህዝብ መፍረጅ አይቻልም። የህዝብ ጥቅምና ጥያቄ የትም ቦታ ቢሆን አንድ ነው።
ከ20 በላይ ፓርቲዎች ተዋህደው ደኢህዴንን እንደፈጠሩት ጠቁሞ ድርጅቱ ክልላዊ አንድነትና ብሔራዊ ማንነትን አጣጥሞ ለውጥ ማምጣት እንደሚቻል አሳይቷልም ብለዋል አቶ ፍቃዱ።